ዝግጅት እየተደረገ ነው ተብሏል።
በሶስት ምዕራፎች በተከፈለው መሳሪያ የማስፈታቱ ስራ በዋናነት ተጽዕኖ ፈጣሪና ተሰሚ የሚባሉ ግለሰቦች ላይ ትኩረቱን አድርጓል። ሌሎች ሁለት ምዕራፎችንም አካቷል።
በዜና ትንታኔያችን የምናነሳው የመጀመሪያው ርዕሰ ጉዳያችን ይሆናል።
ዛሬ ዓለም አቀፍ የሴቶች ቀን ይከበራል።
ቀኑ በኢትዮጵያውያን ዘንድ ምን እንደምታ ይኖረዋል?
ከኪነ ጥበብ ባለሙያዋ ዓለም ፀሐይ ወዳጆ ጋር ያደረግነው ቆይታ አለ።
ወደ ኋላ ላይ የምንመለስበት ይሆናል።
የዛሬው የቃለ አውድ ፕሮግራማችን በአሜሪካ የውጭ ጉዳይ ሚኒስትር ሬክስ ቲለርሰን የኢትዮጵያ ብሎም የአፍሪካ ጉብኝት ላይ ትኩረቱን አድርጓል።
ከኢትዮጵያ ሳተላይት ቴሌቪዥንና ሬዲዮ ኢሳት ስርጭታችን ተጀምሯል። እንደምን ዋላችሁ፣ እንደምን አመሻችሁ።
ስርጭቱን በመምራት ልዩ ጸጋይና ኢየሩሳሌም ተክለ ጻድቅ አብረናችሁ እንቆያለን።
አሁን ሰዓቱ የዜና ነው። ዜናውን ልታሰማን ልዩ ጸጋዬ እዚሁ አጠገቤ ናትና ልዩ ጸጋዬ፣ እንግዲህ ዛሬ ዜናውን የምትመሪልን አንቺ ነሽ። አበይት ርዕሶችሽ ምንድን ናቸው? እሱን አስታውሰሽ ወደ ዜናው ብናልፍ።
ኢየሩሳሌም፣ ለዛሬ እንግዲህ የያዝናቸው አበይት ርዕሶቻችን በአማራ ክልል ስለታሰበው የመሳሪያ ማስፈታትና የአምቦ ዩኒቨርሲቲ አስተማሪ የሆነው ስዩም ተሾመ ዛሬ በኮማንድ ፖስቱ መታሰሩ ተሰምቷል። ሴራሊዮን ላይ የፕሬዝዳንታዊ ምርጫ እየተካሄደ ስለመሆኑ፣ እነዚህ ናቸው ያካተተው ዜናዎቻችን።
ልዩ አመሰግናለሁ። ወደ ዜናው ልምራሽ።
ሰላም ጤና ይስጥልን። ከኢሳት ዋሽንግተን ዲሲ ስቱዲዮ የሰዓቱን ዜናዎች ይዘን ቀርበናል። ከዜናዎቹ ጋር ልዩ ጸጋዬ ነኝ። በአማራ ክልል መሳሪያ ለማስፈታት ዝግጅት እየተደረገ መሆኑ፣ በአምቦ ዩኒቨርሲቲ መምህርና በማህበራዊ ድረገጽ በለውጥ አራማጅነቱ የሚታወቀው ስዩም ተሾመ በኮማንድ ፖስት ተከቦ መታሰሩ፣ በሴራሊዮን የፕሬዝዳንታዊ ምርጫ እየተካሄደ መሆኑ ለዕለቱ የያዝነው አበይት ርዕሶቻችን ናቸው። ወደ ዝርዝሩ እናልፋለን። በአማራ ክልል መሳሪያ ለማስፈታት ዝግጅት እየተደረገ መሆኑ ታወቀ። በሶስት ምዕራፎች በተከፈለው አሰራር በክልሉ መሳሪያ የታጠቁትን በሙሉ ለማስፈታት የሚያስችል ዝርዝር መመሪያ ነገ ይወጣል ተብሎ ይጠበቃል። በተለይም በጎጃምና በሰሜን ጎንደር መሳሪያ ማስፈታቱ ትኩረት የተሰጠባቸው አካባቢዎች መሆናቸው ታውቋል። ማታለያና መደለያ ከማቅረብ አንስቶ በተለያዩ ዘዴዎች መሳሪያ ለመንጠቅ በአገዛዙ በኩል የሚከፈተውን ዘመቻ ለማክሸፍ ህብረተሰቡ ዝግጁ ሆኖ እንዲጠብቅ ጥሪ ተደርጓል። ለዝርዝሩ መሳይ መኮንን።
አሁን በስልጣን ላይ የሌሉት የቀድሞ የትግራይ ክልል ፕሬዝዳንት አቶ አባይ ወልዱ ዘውትር የሚያስጨንቃቸው ጉዳይ የአማራው ሕዝብ መሳሪያ መታጠቁ ነበረ። በየጊዜው በሚደረጉ የሁለቱ ድርጅቶች ስብሰባ ላይ አቶ አባይ ወልዱ ሳያነሱ ሳይጠቅሱ የማያልፉት ይህንኑ የአማራው መሳሪያ የማስፈታት ጉዳይ እንደሆነ ውስጥ አዋቂዎች ለኢሳት ከሚልኩት መረጃ ለማወቅ ተችሏል። አቶ አባይ ወልዱ ይህንን በሚሉበት ወቅት በአስር ሺዎች ለሚቆጠሩ የትግራይ ተወላጆች መሳሪያ ማስታጠቁን ግን ላፍታም ዘንግተው አያውቁም ነበረ። በእሳቸው እግር የተተኩት የአሁኑ የትግራይ ክልል ርዕሰ መስተዳድር ዶክተር ደብረጽዮን ገብረ ሚካኤልም የፌዴራል መንግስቱ ባለስልጣን በነበሩ ጊዜ በተደጋጋሚ ሞክረዋል። በቀደመው የአስቸኳይ ጊዜ አዋጅ ወቅት ዋነኛ የኮማንድ ፖስቱ ተግባር የነበረው የአማራውን ሕዝብ ትጥቅ ማስፈታት ቢሆንም ሊሳካ እንዳልቻለ በወቅቱ ተገልጿል። ዶክተር ደብረጽዮን አሁንም እጅ አልሰጡም። አማራውን መሳሪያ የሚፈታበትን መንገድ ቀይሰው በሶስት ምዕራፎች ለማከናወን ተዘጋጅተዋል። ለኢሳት በደረሰው መረጃ ላይ እንደተመለከተው የአማራውን ሕዝብ መሳሪያ ለማስፈታት በሶስት ምዕራፎች የተከፈለ አሰራር ተዘጋጅቷል። በቅደም ተከተል ተፈጻሚ እንዲሆኑ በሚል የታቀዱት ሶስቱ ምዕራፎችን በተመለከተ በነገው ዕለት ዝርዝር መረጃ ይወጣል ተብሎ ይጠበቃል። በመጀመሪያው ምዕራፍ ተጽዕኖ ፈጣሪ የሆኑ፣ በቀዬ መንደራቸው ተሰሚነታቸው ከፍ ያለ፣ በጀግንነት የሚታወቁ ሰዎችን በመለየት መሳሪያቸውን መንጠቅ እንደሚሆን ተገልጿል። በዚህም ሀብት ንብረት ያላቸው ሰዎችም መሳሪያ እንዲፈቱ ይደረጋል። በየሚኖሩበት አካባቢ በማህበረሰቡ ዘንድ ቁልፍ ሚና የሚጫወቱትም በመጀመሪያው ምዕራፍ መሳሪያቸውን የሚነጠቁ እንደሚሆኑ በእቅድ ደረጃ ተይዟል። በሁለተኛው ምዕራፍ የሚከናወነው የመሳሪያ ፍቃድ ሳይኖራቸው መሳሪያ የታጠቁ የአማራ ክልል ነዋሪዎችን ትጥቅ ማስፈታት ነው። ይህኛው ምዕራፍ ረጅም ጊዜ ሊወስድ እንደሚችል እቅዱን ያወጡት ያገዛዙ ሰዎች ከወዲሁ አስታውቀዋል። ህብረተሰቡ መሳሪያውን ለመፍታት ፍቃደኛ እንደማይሆን የተረዱት የአገዛዙ ባለስልጣናት በተለያዩ መደለያዎች ለመንጠቅ እንደታቀደም ተገልጿል። ጥቆማ ለሚያደርጉ ሰዎች መጠነኛ ማበረታቻ ገንዘብ እንደተዘጋጀም ታውቋል። በሶስተኛ ምዕራፍ መሳሪያ እንዲፈቱ የሚደረጉት በህጋዊ መንገድ የታጠቁት እንደሚሆኑም ተመልክቷል። በዚህኛው ምዕራፍ አብዛኞቹ በአገዛዙ እውቅና የተሰጣቸው፣ አገልጋይነትና ታማኝነታቸው ተመዝኖ እምነት የተጣለባቸው እንደሆኑም ታውቋል። ሆኖም እነዚህኞቹም ለአገዛዙ ስጋት እየሆኑ መምጣታቸውን በመጥቀስ እየተለዩ ለተወሰኑት ብቻ ፍቃዱ እንዲቀጥል የሚደረግበት አሰራር ተዘርግቷል። በሶስቱም ምዕራፎች በሚደረግ ዘመቻ ለአገዛዙ አደጋ ይፈጥራሉ ከሚባሉት የመሳሪያ ባለቤቶች ላይ ሙሉ በሙሉ የታጠቁትን መሳሪያ ለማስፈታት መታቀዱን ነው የኢሳት ምንጮች የገለጹት። ኢሳት ያነጋገራቸው አንዳንድ ነዋሪዎች እንደሚሉት አገዛዙ በተስፋ መቁረጥ ውስጥ እንዳለ የሚያመላክት እርምጃ ነው። ካለፉት 6 ወራት ወዲህ በከፍተኛ መጠን የመሳሪያ ግዢ መፈጸሙንና በተለይም በአማራው ክልል የመሳሪያ ግዢው መጧጧፉን በአገዛዙ በተዘጋጀ የብሔራዊ ደህንነት ሰነድ ላይ መገለጹ የሚታወስ ነው። ህብረተሰቡ ከወዲሁ ጥንቃቄ በማድረግ በአገዛዙ የሚከፈተውን መሳሪያ የማስፈታት ዘመቻ እንዲያከሽፈውም ጥሪ ተደርጓል።
በአምቦ ዩኒቨርሲቲ መምህርና በማህበራዊ ድረገጽ በለውጥ አራማጅነቱ የሚታወቀው ስዩም ተሾመ በኮማንድ ፖስቱ ተከቦ ታሰረ። ከወሊሶ ወደ አዲስ አበባ መወሰዱም ታውቋል። በበርካታ ወታደሮች ተከቦ የታሰረው ስዩም ተሾመ ቤቱ ተሰብሮ ብርበራ እንደተደረገበትና ያሉት መረጃዎችም በሙሉ እንደተወሰዱበት ተነግሯል። በአምቦ ዩኒቨርሲቲ ከወሊሶ ካምፓስ መምህሩ ስዩም ተሾመ በአገዛዙ ላይ የሰላ ትችት በማቅረብ በማህበራዊ ሚዲያ ይታወቃል። ለዝርዝሩ ምን አላችሁ ስማቸው።
መምህርና የለውጥ አራማጁ ስዩም ተሾመ በመከላከያና በፌዴራል ወታደሮች ተከቦ መታሰሩ ቢነገርም ወዴት እንደሄደ ግን የሚታወቅ ነገር የለም። የስዩም ተሾመ የቅርብ ጓደኞች ለኢሳት እንደተናገሩት የኮማንድ ፖስቱ አባላት በወሊሶ የተካሄደውን አድማ ተከትሎ በርካታ ወጣቶችም እየታሰሩ ይገኛሉ። የአምቦ ዩኒቨርሲቲ ወሊሶ ካምፓስ መምህርና በማህበራዊ ድረገጽ የለውጥ አራማጁ ስዩም ተሾመ የታሰረበት መንገድ ግን አስደንጋጭ እንደነበር ነው ለኢሳት የደረሱ መረጃዎች የሚያመለክቱት። የስዩም የቅርብ ጓደኛ እንደሚለው የኮማንድ ፖስቱ አባላት በሶስት መኪና ሙሉ ተጭነው በቤቱ አካባቢ ከበባ በማድረግ መምህርና የለውጥ አራማጁን አስረው ወስደውታል።
ስዩም ተሾመ ዛሬ ጠዋት ላይ የሚኖርበት አካባቢ ተይዞ ቤቱ በከፍተኛ ሁኔታ ብርበራ ተደርጎ በሶስት መኪና ነው፣ አንድ ላንድ ክሩዘር ሙሉ ላስቲክ፣ ጥቁር ላስቲክ sticker የተሸፈነ እና ከሁለት ላንድ ክሩዘር መኪና ጋር መጥተው አፈና ተደርጎበት ይዘውት ሄደዋል።
ስዩም ተሾመ በመኪና ተጭኖ ሲወሰድ ከማየት በስተቀር ወዴት እንደወሰዱት እንደማይታወቅ የስዩም ተሾመ ጓደኛ ይናገራል። እናም አገዛዙ ስዩም ያለበትን ሁኔታ ሊያሳውቀን ይገባል ነው ያለው። በኢትዮጵያ ያለው አገዛዝ የፖለቲካ ምህዳሩን ለማስፋት በሚል በርካታ እስረኞች ቢለቅም እንደገና አዲስ የእስር ዘመቻና ዙር መጀመሩን የአካባቢው ምንጮች ይናገራሉ። በተለይም በኦሮሚያ ላለፉት 3 ቀናት የተካሄደውን አድማ መነሻ በማድረግ የኦህዴድ ባለስልጣናት ሳይቀሩ እየታሰሩ ነው የሚገኙት። ስዩም ተሾመ በታሰረበት ወሊሶ ከተማ በርካታ ወጣቶች መታሰራቸውንም የስዩም ተሾመ የቅርብ ጓደኛ ለኢሳት ተናግሯል።
ከየቤቱ ሰው እየተበረበረ ይያዛል። ከየቤቱ ከየመንገድ ላይ መታወቂያ ይዘሃል አልያዝክም፣ ለምንድን ነው ያልያዝከው? ይዣለሁ፣ እንደዚህ እንደዚህ በሚባልበት ነገር ላይ ብዙ ወጣቶች ድብደባ እየደረሰባቸው ነው ያሉት።
በኦሮሚያ የተካሄደውን አድማ አስመልክቶ መግለጫ የሰጡት የአስቸኳይ ጊዜ ኮማንድ ፖስት ሴክሬታሪያት አቶ ሲራጅ ፈጌሳ በኢትዮጵያ የቀለም አብዮትን በማካሄድ ስልጣን ለመያዝ የሚፈልጉ ኃይሎች አሉ በማለት የእስር እርምጃ እየተወሰደ መሆኑን መግለጻቸው ይታወሳል።
በኢትዮጵያ የብሉምበርግ ዜና ዘጋቢ ዊሊያም ዴቪድሰን ከሀገር ተባረረ። ኢትዮጵያን ለቆ ወደ ቋሚ መኖሪያው ለንደን ከተመለሰ በኋላ በማህበራዊ ድረገጹ ባሰፈረው መልእክት የተባረርኩበት ምክንያት ወይንም ጥፋት አልተነገረኝም ሲል አስታውቋል። እንደ አውሮፓውያን አቆጣጠር ከ2010 ጀምሮ ላለፉት 8 ዓመታት በአዲስ አበባ የብሉምበርግ ዘጋቢ ሆኖ መስራቱን የገለጸው ዊሊያም ዴቪድሰን ካለፈው መስከረም ጀምሮ ችግር ሲያጋጥመው መቆየቱን ገልጿል። ለዝርዝሩ ግርማ ደገፋ።
የመንግስትና የገዢው ፓርቲ መገናኛ ብዙሃንን ያህል በዋናነት ለስርዓቱ የፕሮፓጋንዳ ስራ ይሰራል በሚል ሲወቀስ የነበረው ዊሊያም ዴቪሰን ከዳንጎቴ ሲሚንቶ ፋብሪካ ጋር በተያያዘ የሰራው ዘገባ ፈቃዱ እንዳይታደስ በኋላም ከሀገር እንዲባረር ምክንያት እንደሆነ ቅርበት ያላቸው ወገኖች ይገልጻሉ። በቢዝነስና በኢኮኖሚ ጉዳዮች ላይ የሚያተኩረው የብሉምበርግ የአዲስ አበባ ዘጋቢ በመሆን ለዓመታት በኢትዮጵያ ቆይታ ያደረገው ዊሊያም ዴቪሰን በመንግስት ልዩ እንክብካቤና ድጋፍ ከሚደረግላቸው የውጭ ጋዜጠኞች ውስጥ አንዱ ሆኖ መቆየቱንም እነዚሁ ቅርበት ያላቸው ወገኖች ይገልጻሉ። በዚህም የተነሳ በዳንጎቴ ሲሚንቶ ፋብሪካ ዙሪያ የሰራው ዘገባ እንዳስቆጣቸው ተመልክቷል። በኦሮሚያ ከቀጠለው ህዝባዊ አመጽ ጋር በተያያዘ ጉዳት የደረሰበት ዳንጎቴ ሲሚንቶ ፋብሪካ ውላችን ካልተከበረ ፋብሪካውን ነቅለን እንወጣለን ማለቱ በብሉምበርግ ተዘግቦ ነበር።
ይህ ዘገባ ኢንቨስትመንትን ይገታል፣ የውጭ ምንዛሪ ድርቅም ያስከትላል በሚል በመንግስት ባለስልጣናት ዘንድ ቅሬታ ብሎም ቁጣ መቀስቀሱ ተመልክቷል። ይህንን ዘገባ ተከትሎም በተለያየ መንገድ ለጋዜጠኛው በመንግስት ሲደረግለት የነበረው ድጋፍ የተቋረጠ ሲሆን የስራ ፈቃዱም እንዳይታደስ ተደርጓል። በመጨረሻም ትናንት ከሀገር መባረሩን ጋዜጠኛው ራሱ ይፋ አድርጓል። ከብሉምበርጉ ዊሊያም ዴቪሰን በተጨማሪ ለዓለም አቀፍ የዜና ወኪሎች ለሚሰሩ ጋዜጠኞች መንግስት ከመኖሪያ ቤት ኪራይ ጀምሮ ልዩ ልዩ ድጋፍ እንደሚያደርግ የቅርብ ምንጮች ይገልጻሉ። ይህም የመንግስትን ገጽታ በመገንባት እንዲተባበሩና ስህተቱን እንዳይዘግቡ ለመከላከል እንደሆነም ተመልክቷል።
የኦጋዴን ብሔራዊ ነጻነት ግንባር ኦብነግ በቅርቡ ከኢትዮጵያው አገዛዝ ባለስልጣናት ጋር ያካሄደው ድርድር የይስሙላና የማይጨበጥ መሆኑን የድርጅቱ ስራ አስፈጻሚ አባል ገለጹ። የኦብነግ የስራ አስፈጻሚ አባልና የኢንፎርሜሽን ዘርፍ ኃላፊው አቶ ሐሰን አብዱላሂ እንደገለጹት የኢትዮጵያው አገዛዝ በድርድር ስም የሚያካሄደው እንቅስቃሴ የውሸትና ለማስመሰል የሚደረግ ነው። እናም ኦብነግ ካለቀለት ስርዓት ጋር ድርድር መቀጠል እንደማይፈልግ ኃላፊው ገልጸዋል። ለዝርዝሩ ምናላቸው ስማቸው።
የኦጋዴን ብሔራዊ ነጻነት ግንባር ኦብነግ ስራ አስፈጻሚና የኢንፎርሜሽን ኃላፊው አቶ ሐሰን አብዱላሂ ለአሜሪካ ድምጽ ራዲዮ እንደገለጹት ድርጅታቸው በህወሓት ኢህአዴግ ከሚመራው አገዛዝ ጋር ድርድር ለማድረግ የጀመረው እንደ አውሮፓውያን አቆጣጠር በ2012 ነበር። በዛን ወቅት የኬንያ ፕሬዝዳንት በነበሩት ሙዋይ ኪባኪ አደራዳሪነት ሂደቱ ቢጀመርም አገዛዙ ህገ መንግስቱን ተቀበሉ የሚል ቅድመ ሁኔታ በማቅረቡ ኦብነግ ከውይይቱ ከ6 ዓመታት በፊት አቋርጦ መውጣቱን የተናገሩት። አሁን ደግሞ በስልጣን ላይ የሚገኙት የኬንያው መሪ ኡሁሩ ኬንያታ ድርድሩን ቀጥሉ ሲሉ በመጠየቃቸው ዓለም አቀፉ ማህበረሰብና ፕሬዝዳንቱን በማክበር ከአገዛዙ ጋር በናይሮቢ ውይይት ለማድረግ ቢሞከርም ሂደቱ የይስሙላና የተጨበጠ አለመሆኑን አቶ ሐሰን አብዱላሂ ገልጸዋል።
International community ና Kenyan ፕሬዝዳንት በማክበር ሶስት የኛ ልኡካን ቡድኖችን ልከ ነበረ እና ሰው ያውቃል። ወያኔ በአሁኑ ሰዓት ይህንን ድርድር ለመክፈት የፈለጉት ለይስሙላ ነው እንጂ ከልባቸው የመነጨ ንግግርና ድርድር እንዳልሆነ ሁሉም ያውቃል። ድርድር ለይስሙላ ብለን ነው እንጂ ከነሱ ጋር መደራደር ጊዜውም አይደለም። እነሱ የሚፈልጉትን ሴራዎችን በደንብ ነው የምናውቃቸው። ያንን ሴራ ለመክሸፍ ብለን ነው እኛ እዛ ሶስት የልኡካን ቡድኖቻችን የላክነው እንጂ።
በአሁኑ ጊዜ የህወሓት አገዛዝ እርስ በርሱ የተከፋፈለ በመሆኑ ከማንም ጋር ድርድር ማድረግ እንደማይቻል አቶ ሐሰን አብዱላሂ ይገልጻሉ።
ከማን ጋር ነው የምንደራደረው? ከ TPLF ጋር ነው የምንደራደረው? ከ EPRDF ጋር ነው የምንደራደረው? TPLF ራሱ ተከፋፍሏል እና ከማን ጋር ነው ድርድር የምናካሄደው?
እናም ውይይቱ መቋረጡንና ስምምነት የሌለበት በመሆኑ ድርድር የሚባል ነገር የለም ነው ያሉት። ህወሓት ሴረኛ አገዛዝ እንደሆነ የገለጹት አቶ ሐሰን አብዱላሂ በኦሮሚያና በሶማሌ ክልሎች መካከል ግጭት እንዲፈጠር መደረጉን አስታውቀዋል። በሁለቱ ወንድማማች ህዝብ መካከል የህወሓት ጀነራሎች ሆን ብለው ግጭት በመፍጠር እስከ 1 ሚሊዮን ሰዎች መፈናቀላቸው ሆን ተብሎ የተደረገ እንደሆነ የኦብነጉ ስራ አስፈጻሚ አቶ ሐሰን አብዱላሂ ገልጸዋል። እናም አገዛዙ ከስልጣን እስኪወገድ ድረስ ከሌሎች የፖለቲካ ድርጅቶች ጋር በመተባበር ትግላቸውን እንደሚቀጥሉ ገልጸዋል።
በመጨረሻም በሴራሊዮን ፕሬዝዳንታዊ ምርጫ እየተካሄደ ነው። ሴራሊዮናውያን አዲስ ፕሬዝዳንታቸውን ለመምረጥ ድምጽ በመስጠት ላይ መሆናቸው ታውቋል። አዲስ የሚመረጠው ፕሬዝዳንት ያንቺን ሀገር ከገባችበት የኢኮኖሚ ቀውስ ለማውጣት ብዙ ስራ ይጠበቅበታል ተብሏል። ተጨማሪውን ኢየሩሳሌም ተክለጻድቅ ታደርሰናለች።
የሴራሊዮን ፕሬዝዳንት ኤርነስት ባይ ኮሮማ ላለፉት 5 ዓመታት በስልጣን በመቆየታቸው የሀገሪቱ ህገ መንግስት ለድጋሚ ምርጫ እንዲወዳደሩ አይፈቅድላቸውም ይላል የፈረንሳዩ የዜና ወኪል ፍራንስ 24። በምትካቸውም ኦል ፒፕል የተባለውን የገዢውን ፓርቲ በመወከል የውጭ ጉዳይ ሚኒስትሩ ሳሙራ ካማራ እንደሚወዳደሩ ታውቋል። 3.1 ሚሊዮን ድምፅ ሰጪ ተመዝግቦበታል በተባለው በዚህ ምርጫ እስከ ምሽት 12 ሰዓት ድረስ በምርጫ ጣቢያዎች ከፍተኛ ሰልፍ እንደነበርም ዘገባው አመልክቷል። ለተቃዋሚው የሴራሊዮን ፓርቲ SLPP የሚወዳደሩት ጁልየስ ማዳም ምርጫው በእስካሁኑ ሂደት በጥሩ ሁኔታ እየተካሄደ መሆኑን መግለጻቸው ታውቋል። ምርጫው በዚሁ መንገድ ነጻና ፍትሐዊ ሆኖ ከቀጠለ ውጤቱን በጸጋ እንደሚቀበሉ መናገራቸውን ዘገባው አመልክቷል። በብዙሃኑ ሴራሊዮን ዘንድ ያሸንፋሉ የሚል ቅድሚያ ግምት ከተሰጣቸው አንዱ ጁልየስ ማዳም ናቸው። በእስካሁኑ ሂደት ግን የገዢውን ፓርቲ በመወከል የሚወዳደሩትና በሙስና በስፋት ስማቸው የሚነሳው ሳሙራ ካማራ በምርጫ የሚያሸንፉ ከሆነ የምርጫውን ተአማኒነት እንዳያጠፋውና በሀገሪቱ ሌላ ውዝግብን እንዳይፈጥር ከወዲሁ ስጋትን ጭሯል። አጠቃላይ የምርጫው ውጤትም በ2 ሳምንታት ውስጥ ይፋ እንደሚሆንም ታውቋል። ያም ሆነ ይህ ግን ለዛች ሀገር ፕሬዝዳንት ሆኖ የሚመረጠው ሰው ሀገሪቱ ከገባችበት የኢኮኖሚ ቀውስ የማውጣት ትልቅ የቤት ስራ ይጠብቀዋል። ሴራሊዮን ከቅኝ ግዛት ነጻ ከወጣች እንደ አውሮፓውያኑ ከ1961 ጀምሮ ላለፉት 57 ዓመታት በሁለቱ ፓርቲዎች ስትመራ ቆይታለች። በውጭ ንግድ ገቢ ላይ ኢኮኖሚዋን የመሰረተችው ሴራሊዮን ከአፍሪካ በከፍተኛ ድህነት ውስጥ ከሚገኙ
የብዙሃኑ ድምፅ በአንድ ተሰባስቦ ከፍ ብሎ እንዲሰማ በድጋፍ ታጅቦ
ለታፈነ እስትንፋስ ድምፅ አልባ ኡኡታ፣ ለታሰሩ ፍትህ፣ ለተጎዱ አለኝታ መሆን እንዲችሉ ለወገን መከታ
እርስዎም ለአገሮ ድምጾን እንዲያሰሙ፣ ዘላቂነት ያለው ምሰሶ እንዲያቆሙ
ኢሳትን አድምጠው አይተው ሲጨርሱ ከእርሶ የሚጠበቅ ድጋፎን ከረሱ
ልክ በሆቴል ቤት ምግብ ተመግበው ሂሳቡን ሳይከፍሉ እንደወጡ ቆጥረው
ኢሳትን ከማድመጥ ከማየት ባሻገር የኔ ነው ባይነት ስሜት በማሳደር
በቋሚነት ድጋፍ እርስዎ እንደፈቀዱ ዛሬ ነገ ሳይሉ ድርሻውን ይወጡ። አባልነቱን ፈጥነው ያረጋግጡ።
ለዜናዎቹ ልዩ ጸጋዬን አመሰግናለሁ። ከኢትዮጵያ ሳተላይት ቴሌቪዥንና ሬዲዮ ኢሳት ስርጭታችን እንደቀጠለ ነው።
ፕሮግራሙን በመምራት እኔ ልዩ ጸጋይና ኢየሩሳሌም ተክለጻድቅ አብረናችሁ ነን።
አሁን ሰዓቱ ልዩ ወደ ዜና ትንታኔዎቻችን የምናልፍበት ነው። የመጀመሪያ ርዕሰ ጉዳያችን ወደ አማራ ክልል ያመራል። ዛሬ በአማራ ክልል መሳሪያ ማስፈታት ዘመቻ ሊጀመር ነው የሚል መረጃ ነው የደረሰንና እስቲ እንግዲህ ዜናውን አንቺ መርተሻል፣ መረጃውን ትችላለና መሳሪያ ማስፈታቱ ስራ በሶስት ምዕራፍ የተከፈለ ነው ተብሏል። እነዚህ ምዕራፎች ምንድን ናቸው?
አዎ፣ እንግዲህ በስርዓቱ የታቀደው የመሳሪያ ማስፈታት ያተኮረው በአንደኛ ደረጃ ላይ በአካባቢው ተሰሚነት ያላቸውን ግለሰቦች ለማስፈታት ነው። በመጀመሪያ ላይ በአካባቢው የጎበዝ አለቃ የሚባሉት በሀብታቸው የሚታወቁ ሰዎችን መጀመሪያ አስቀድሞ እነሱን ለማስፈታት፣ በሁለተኛ ደረጃ ደግሞ ካለ ፍቃድ መሳሪያ የያዙትን ሰዎች ፍቃድ ስለሌላቸው ያው ፍቃድ በሌላቸው ሰበብ ተብሎ ለመውሰድ ነው የታሰበው። በሶስተኛ ደረጃ ደግሞ በስርዓቱ ፍቃድ የተሰጣቸውና ስርዓቱን ሲያገለግሉ የነበሩት አሁን ለስርዓቱ ስጋት እየሆኑ መጥተዋል የሚል ነገር ስለመጣ እነሱን በመንጠቅና ለተወሰኑት ብቻ ጀርባቸው ተጠንቶ ያንን ፍቃድ ለመስጠት ነው የታቀደው።
እንግዲህ ለስርዓቱ ታማኝ ናቸው የሚባሉት ተመርጠው ማለት ነው። በዚህ ዙሪያ መሳይ መኮንን መረጃ ሲያሰባስብ ነው ያረፈደውና ከመሳይ ሙሉ መረጃውን እናግኝ። መሳይ ቀጥል።
አልፎ አልፎ ይሄ ልክ mastermind የሚባሉ በገጠርም በከተማም የሚያያቸውን ሰዎች በጥናት ያስተባብራሉ ይላሉ የሚላቸውን ሰዎች ላይ ነው ጀምሯቸው የነበረ። ገና ሙሉ ሪፖርት አልመጣም። የመጀመሪያ እንደነገርኩ mastermind የሚባሉ ሰዎችን የመለየትና በእነሱ ላይ እርምጃ መውሰድ፣ አሁን ያየው የጎጃሙ አይነት የወሎ ምናምን አይነት እንደዚህ አይነት ነገሮች እቅድ አለ። እቅድ አንድ፣ እቅድ ሁለት ደግሞ በ step በህገወጥ፣ እቅድ ሶስት ደግሞ ፈቃድ ያላቸው በሚል ነው።
እስቲ እንደው በዝርዝር ግለጽልኝ፣ ሶስቱንም ደረጃዎች በዝርዝር ንገረኝ።
የመጀመሪያ ዋና እንደ እቅድ የያዙትኝ በአማራ ብሔራዊ ክልላዊ መንግስት ቁልፍ የሚባልና ተሰሚነት ያላቸው የሚባሉ ሰዎችን በተመለከተ ትጥቅና ሀብት ያላቸውን ሰዎች የመያዝ፣ የማሰር፣ የማስፈታትና ሀብታቸውን የመቀማት ስራ ነው። ይህ ስራ ከተከናወነ በኋላ የሚያመጣው ውጤት ታይቶ በሁለተኛ ደረጃ ፍቃድ የሌላቸው ግን ትጥቅ ይዘው በገዝተው የሚኖሩ ከቤታቸው የሚቀመጡ ሰዎችን የማስፈታት ሁለተኛ ዙር እናደርጋለን ነው። ሶስተኛ ፍቃድ ያላቸው ሰዎች ትጥቅ አያስፈልግም በሚል ሚዛናዊ በሆነ ሁኔታ እየከፋፈሉ የማስፈታት ስራዎችን እንወስዳለን የሚል እቅድ ነው ያዙት። ይሄ ከአዋጁና ከህጉ ጋር የተጻረረ ነው። ይሄ አዋጅ ማንኛውም ሰው መሳሪያ የታጠቀው በአዋጅ ነው። ሁሉም ፍቃድ አለው፣ ተፈላጊውን ግብር ይከፍላል። ነገር ግን የክልሉን አዋጅ በጣሰ መልኩ አስቸኳይ ጊዜ አዋጁ ተጻራሪ በሆነ ሁኔታ ነው ህዝቡን ትጥቅ አልባ ለማድረግና ለማንበርከክና ለመግዛት ታቅዶ ነው ይህ እቅድ ወጥቶለት የሰራ ያለ። በዚህ ምክንያት በአማራ ብሔራዊ ክልላዊ መንግስት የሚገኙ የጸጥታ ኃይሎች የመከላከያም፣ የፖሊስም፣ የደህንነትም የምኑም ስብሰባቸው ላይ ገና አልጨረሱም። የመጨረሻ ውሳኔያቸውን እንግዲህ ይታወቃል ተብሎ ይጠበቃል።
ይህንን ያቀዱት ለምንድን ነው? ምን አስበው ነው? የህዝብ አመጽ ቢከሰት በሚል ስጋት ነው? ከምን አንጻር ነው መሳሪያ ማስፈታት ውሳኔ ላይ የደረሱት?
አሁን ባለው ሀገራዊ ንቅናቄ ህዝቡ የስርዓት ለውጥ እንደሚፈልግና መፈለግ ብቻ ሳይሆንም በተግባር ለውጥ እንዲመጣለት ከመጠየቅ አልፎ በኃይል የነጻነት ትግሉን ተቀላቅሎ እና መመሪያዎችን እያወጣ እያላዘነ ህብረተሰቡን እያስፈራራና እያስጨነቀ በራሱ ሁኔታ ቀጣይ እድሜውን ለማራዘም የሚጠቀምበት ስልት
የሚከተል አዋጅ። ስለዚህ ህብረተሰቡንን ባርነት እጁን ሰጥቶ እንዲገዛና አሁንም በቀጣይ ሲገደልም ሲቆረጥም እሺ ብሎ እንዲቀበል ለማድረግ የታለመ ነው ዓላማ። ይህን ደግሞ ሰው ወይም አብዛኛው ህብረተሰብ ትጥቅ ይዞ ወይም መሳሪያ ይዞ የምትፈልገውን ነገር ማድረግ አትችልም። ያን ነገር ማድረግ አትችልም። ስለዚህ ያለው አማራጭ ቅድሚያ ትጥቅ ማስፈታት ስራ ነው። ነገር ግን ይህ ትጥቅ የማስፈታት ስራ ህብረተሰቡ በአሁኑ ሰዓት ውስጥ አስፈላጊውን ሚዲያ እንዳይከታተል፣ በማህበራዊ ሚዲያዎች ሀሳብ እንዳይቀያየር፣ መረጃ እንዳይቀያየር ኢንተርኔት data ዘግተዋል። ይህን በማድረግ ነው አሁን ህብረተሰቡ ላይ ሩጫ ይዘውት ያሉት።
የት አካባቢዎች ነው ግን በብዛት እንዲህ አይነት ነገር ሊከሰት የሚችል? የተመረጡ አካባቢዎች አሉ?
አሁን መጀመሪያ ላይ የከፋፈሉት ነው ጎጃም እና ሰሜን ጎንደር ላይ ነው ትኩረት ያደረጉት። ጎጃም ክፍለ ሀገርና ሰሜን ጎንደር። አጠቃላይ ግን ዝርዝር ሁኔታ የሚታወቀው ነገ ነው። ዛሬ ማታ ብዙ መረጃዎች ይመጣሉ። ነገ ብዙ ነገሮች ይታወቃሉ። ነገ እናውቃቸዋለን። ነገ አንድ ጠቅለል ያለ ነገር ይሰጣል።
ህዝቡ መሳሪያውን አሳልፎ የመስጠቱ ነገር ላይ ምን እያለ ነው ህዝቡ ግን?
እንዴ ህዝቡማ አይደለም ትጥቁን በእጁ የያዘው ሊሰጥ ተጨማሪ ሌላ ትጥቅ እያሰባሰበና እስከ መጨረሻ ድረስ ራሱን ሰዋለሁ ላሉ እያየኸው ነው። መቶ አለቃ ደርቤ አየለ የሰሩት ታሪክ፣ አርማጭሆ ጃንሱማ የሚባል ቀበሌ ላይ የተሰራ ታሪክ፣ አሁንም ደግሞ ወደ ጭልጋ መስመር እየተሰራ ያለ ታሪክ ሰው ትጥቅ አልሰጥም በሚል ነው ራሱን እየሰዋ እነሱን እየገደለ በአርበኝነትና በጀግንነት እየሞተ ያለው። ህዝቡ አይደለም የያዘውን በእጁ የያዘውን ትጥቅ ሊሰጥ ቀርቶ በጭራሽ ሌላ ትጥቅ ይፈልጋል። አሁንም ይህን በማየት ነው አስቸኳይ ጊዜ አዋጅ ላይ ኮማንድ ፖስቱ ሲያወራ በየቦታው እየተከፋፈለና እየተመረጠ ነው የሚለው። ይህ ማለት በአንድነትና በኃይል እንዳይነሳ ህዝቡን ለማድረግና የተለያየ እርምጃ ለመውሰድ ታስቦ ነው ያ ነገር የተደረገ ያለው።
ብዙ ርዕሰ ጉዳይ አለና ልዩ አንቺ ምን ታስታውሻለሽ?
ከ March 8 ጋር በተያያዘ ማለት በአገር ውስጥ ኢትዮጵያ ውስጥ ብዙ ጊዜ March 8 ይከበራል። ግን ከሚከበርበት ትርጉም ጋር በተያያዘ ማለት ለሴቶች ያንን ያህል ተገቢውን ክብር ተሰጥቷል ወይ፣ ለሴቶች ያለው እድል አለ ወይ የሚለው ነገር ጥያቄው እስካሁን ድረስ እንዳለ ሆኖ፣ ግን እኔ March 8ን የማከብርበት መንፈስ እንደ ሰው እዚህ ምድር ላይ እንደ ሴት እስከተፈጠርን ድረስ ሴት ልጅ ማለት ብዙ ነገር እንደሆነች ይገባኛል እና ያንን በቃ ለሴቶች ሁሉ ክብር በመስጠት፣ ምክንያቱም ህይወትን ሁሉ በሴቶች ውስጥ እናገኛለን እና እኔ ያ ነው ለኔ የሚሰማኝ ነገር።
እንግዲህ አሁን ልክ ነሽ። እናትን ስናስብ ደግሞ የዚህ ሁሉ ጀግና ፈጣሪ እናት ናት። በሀገር ጀግና አለ ከተባለ ከጀርባ ማን አለች? እናት አለች። ያንን ጀግና ያፈራችው እና ምንጊዜም ለእናቶች ክብር፣ ምንጊዜም ለሴቶች ክብር ብንል ትክክል ነን እንላለን። ከዛ ባለፈ ደግሞ ጀግና ሴቶችንም እያፈራን ነው። ከጥንት ጀምሮ ጀግና እናቶች ነበሩን። አሁንም ደግሞ በጀግንነቱ የቀጠሉ ጥቂቶችም ቢሆኑ አሉን የምናወራላቸውና የኪነ ጥበብ ባለሙያ ዓለም ፀሐይ ወዳጁም የምትለን ይህን ነው። የሴቶች ቀን ሲከበር፣ ዓለም አቀፍ የሴቶች ቀን ሲከበር በኢትዮጵያ ያ ቀን እንዲከበር ማህበር ከመመስረት ጀምሮ ብዙ ስራዎችን እንደሰሩ ዓለም ፀሐይ ቅድም በቆይታችን ነግራናለች። እና እስቲ ከዓለም ፀሐይ እንስማ፣ ከኔ ጋር ቆይታ ያደረገችው ለአድማጭ ተመልካቾቻችን መረጃውን አድርሰን ብንመለስ። አርቲስት ዓለም ፀሐይ ወዳጆ እዚህ አጠገቤ ትገኛለች። ዛሬ March 8 ማለት የዓለም አቀፉ የሴቶች ቀን ነው። ዓለም አቀፉ የሴቶች ቀን ሲከበር በርካታ ነገሮች የሀገራችንን ሴቶች ስናስብ የምናነሳቸው ነገሮች አሉና በዚህ ጉዳይ ላይ ልናነጋግራት ነው ዓለም ፀሐይን ስቱዲዮ ድረስ የጋበዝናት። ዓለም ፀሐይ እንኳን በደህና መጣሽ እላለሁ።
እንኳን ደህና ቆያችሁኝ። እኔም እዚህ በመገኘቴ ደስ ብሎኛል። ለእኔ ብዙ ትውስታ አለው March 8 እና አመሰግናለሁ።
እንግዲህ ካነሳሽው አይቀር ከሱን ጀምራ።
እሺ፣ ደስ ይለኛል። እንግዲህ የ March 8 ን ትንሽ ታሪካዊ መነሻ ነገር ትንሽ መንደርደሪያ ልናገርና ከዛ ወደ ኢትዮጵያ የሴቶች ትግልና እንቅስቃሴ ውስጥ አመራለሁ። March 8 እንግዲህ እንደሚታወቀው በአሜሪካን ሀገር ባሉ የመጀመሪያ የሴት ሶሻሊስት እንቅስቃሴ ውስጥ ይገቡ በነበሩ ሴቶች በ1909 ላይ ሴቶቹ በነበረው የፋብሪካና የእኩልነት መብት ጥያቄ እንቅስቃሴ ውስጥ የተጀመረ የትግል ምልክትና ቀን ነበር። ከዛም ያው ኮፕንሃገን ላይ እንደነ ክላራ ዜትኪን እና ሌሎች ትልልቅ የሴት እንደዚሁ የሶሻሊስት አመለካከት የነበራቸው ሴቶች ተሰብስበው March 8 ን ለማክበር እና ለመዘከር የወሰኑት በዓል ነው። በኋላ ላይ እንግዲህ ብዙ ሀገሮች ይህንኑ በመከተል በሴቶች የማህበራዊ፣ የኢኮኖሚ፣ የፖለቲካ ጥያቄ ላይ በእኩልነት መብት ላይ የተመሰረተ ህይወት እንዲኖራቸው ትግላቸውንም እና ውጤታቸውንም ደግሞ ለመዘከር በዓሉን እንዲከበር አደረጉ። ብዙ ሀገሮች እንደ ብሔራዊ በዓል ያከብሩታል። አንዳንዶቹ ደግሞ ለሴቶች ብቻ እንዲከበር ፈቅደው ያደርጉታል።
በኢትዮጵያ እንግዲህ እኛ መጀመሪያ ያከበርነው በፈረንጆቹ በ1975 ነው። እንደ አጋጣሚ አሁን አንዳንድ ታሪክ በማነብበት ሰዓት የ United Nation ራሱ officially እንዲከበር የወሰነበት ዓመተ ምህረትም ያ ዓመት ነው። በዛ ዓመተ ምህረት ውስጥ በኢትዮጵያ ውስጥ የሴቶች አስተባባሪ ኮሚቴ የሚባል ተቋቁሞ የመጀመሪያ የሴቶች ድርጅት ነው። 25 ሴቶች ተመርጠው ከነበሩት ከ300 በላይ የነበረ ጉባኤ ነበር። ከዛ ውስጥ አንዷ ነበርኩ። እጅግ በጣም በኢትዮጵያ የሴቶች ትግል ውስጥ ትልቅ አስተዋጽኦ ያደረጉ ብዙ ሴቶች ነበሩበት። ወቅቱ በፖለቲካው አመለካከት የተለያዩ ድርጅቶች ሆነው ተከፋፍሎ በተለይ ከአውሮፓና ከአሜሪካ ተምረው የመጡት ሴት እህቶቻችን የፖለቲካ መስመር ልዩነት ተፈጥሮ ሁሉም ግን አሁን በዚህ ዘመን ላይ ሆኜ ሳስባቸው ከኢትዮጵያ አንድነት፣ ከኢትዮጵያ ነጻነት፣ ከህዝቡ ሰላምና ደስታ ውጭ የሚመኙት ነገር አልነበረም። በአንዲት ሰንደቅ ዓላማዋ ስር የኔ መንገድ ልክ ነው፣ የኔ መንገድ ልክ ነው በሚል የነበረው ትግል ሆኖ ብዙዎቹ ህይወታቸውን አጥተው አሁን አጠገባችን በህይወት የሉም። ይሁንና እነሱን ራሳቸውን መዘከር የሚገባቸው እጅግ በጣም ብዙ ሴቶች ነበሩ በዘመኑ። አሁንም ደግሞ
የተወሰኑትን ብትጠቅሽልኝ እስቲ።
እንደነ ምልሽ በህይወት የሌሉት እንደነ ሰላማዊት፣ እንደነ ንግስት ነበረች። በተለይ አንዷ መሪያችን በሴቶች አስተባባሪ ኮሚቴ ሊቀመንበር ሆና የምትመራው። በህይወት ያሉት ደግሞ እዚህም እንደነ ፍቅርተ፣ እንደነ ጥሩ ወርቅ ዋቀዮ ይሄንን የመሳሰሉ ሴቶች ያሉበት፣ እንደነ ወይዘሮ ሙሉነሽ ያሉ ዛሬ ማዘር በመባል ልዩ ቅጽል የሚጠሩ፣ በዛ ዘመን ግን እነ ጌራ እና አጥናፍ እጅግ በጣም እነ ገነት ዘውዴም ውስጡ ነበሩ። እነ ገነት በርሄ፣ ገነት ሌላም ከ lawyer ክፍል የመጣች ነበሩ እና ብዙዎቹ በ25ቱ ተብለው በሚጠሩት ሴቶች መካከል ህይወታቸውን ባሲምባ ያጧሉ፣ ህይወታቸውን በአዲስ አበባ ከተማ በደርግም ያጧሉ፣ ህይወታቸውን ደግሞ በመኢሶን ጥይትም በኢህአፓ ጥይትም ያጧሉ። በሁለቱም በኩል የሞቱ ሴት ታጋዮቻችን ነበሩ በወቅቱ።
ይህን ቀን ለማክበር ታዲያ ኢትዮጵያውያኖች ግንባር ቀደሞች ናቸው ማለት ይቻላል።
እውነት ነው፣ እውነት ነው። በወቅቱ ከአፍሪካ ሀገሮች ውስጥ እንደውም አንዷ የመጀመሪያ ሀገር ትመስለኛለች የሴቶችን ቀን በማክበር። ያ ብቻ አይደለም፣ እንደውም ትልቅ ብሔራዊ በዓል አድርገነው የመጀመሪያውን March 8 የሚለውንም ግጥም ጽፌ ዜማ አሰርተን የተዘመረበት ነው። ስለ ዓለም አቀፍ የሴቶች ትግል እንቅስቃሴ የሚጠቁም በብሔራዊ ቲያትር መድረክ ነው። ሌላው አጭር እንደውም ቆንጆ ድራማ እንደዚሁ ትግል ነው መፍትሄው በሚል በሴቶች ብቻ የተሰራ ትርኢት መድረክ ላይ አዘጋጅተን አቅርበን ትልቅ ዝግጅት አካሂደን ነበር ብሔራዊ ቲያትር ቤት ውስጥ። ከዛ ሌላ ሲምፖዚየም አዘጋጅተን በኢትዮጵያ የነበረውን ነባር የሴቶች እንቅስቃሴ፣ የሴቶችን በደል በትዳር፣ በኑሮ፣ በስራ፣ በእኩል ክፍያ ማጣት ላይ የነበረውን ሁኔታ የሚያመለክት፣ በእውነቱ አሁን እዚህ ቦታ ላይ ሆኖ ሲታሰብ ትልቅ የትግል እንቅስቃሴ የተከፈተበት፣ መስመሩ የተከፈተበት ጊዜ ነበረ እና የእስልምና ተከታይ ሴቶች እህቶቻችን ደግሞ ወቅቱ ላይ ትልቅ ሰላማዊ ሰልፍ አድርገው አብዮቱ ለዛ ውጤት እንዲበቃም ካደረጉት እህቶቻችን መካከል ነበሩ። በዛም አስተባባሪ ኮሚቴ መነሻነት ነው ብዙ የሴቶች ትግል እንዲጠናከርና በፋብሪካ፣ በመንግስት መስሪያ ቤቶች፣ በገበሬ ማህበሩ በኩል ሴቶች ትልቅ ተሳትፎ እንዲኖራቸው የተደረገውና በእውነቱ በዛ ዘመን ህይወታቸውን ያጡትን እያሰብኩ በህይወት ያሉትን ደግሞ በያሉበት እንዳመሰግናቸው ፈልጋለሁ።
አሁን ላይስ ያለውን የሴቶችን ትግል እንዴት እንገልጸዋለን?
በእውነት ለመናገር አሁን የማያቸው አንዳንድ ወጣት ሴቶችን በየወረዳው፣ አውራጃው፣ በየትንንሹ ቦታ ላይ እጅግ የምኮራባቸው ሴቶች አሉ። ባንዲራቸውን ለብሰው ዛሬም ለዚህ ህዝብና ለሀገር ነጻነት የሚዋደቁና የሚሞቱ። ቁጥራችን ግን በቂ አይደለም። የሚደረገውም የትግል እንቅስቃሴ እስከ መጨረሻው ድረስ፣ በተለይ አሁን ሀገራችን ላይ የተንሰራፋውን መርዝ የሆነ ነገር እስኪነሳ ድረስ ሴቶቹ የበለጠ የመድረክ ተሳትፏቸው እንዲጎለብት፣ የበለጠ ውጤታቸው አንድ ግብ እስኪደርስ ድረስ እንዲንቀሳቀሱ እንደው በዚህ አጋጣሚ ጥሪ ላደርግ እፈልጋለሁ።
እንግዲህ ዓለም ፀሐይ ስቱዲዮአችን ድረስ ተገኝተሽ ይህንን ቃለ ምልልስ ስላደረግን በጣም አመሰግናለሁኝ።
እኔም ከልብ አመሰግናለሁ የእኔ እናት።
ከኢትዮጵያ ሳተላይት ቴሌቪዥንና ሬዲዮ ኢሳት ፕሮግራማችን እንደቀጠለ ነው።
ሰዓቱ ልዩ ከአድማጭ ተመልካቾቻችን በስልክ ቁጥራችን በ571 305 1637 የደረሱን አስተያየቶች፣ ጥቆማዎችን የምንሰማበት ሰዓት ነው።
ወደ ፕሮግራሙ እናልፋለን።
እንደምን ዋላችሁ ኢሳቶች። የደወልኩት አስተያየቴን ለመስጠት ነበር። በአዲስ አበባ ዙሪያ ላይ የሰራችሁትን ዘገባ ሰምቼ አዲስ አበባ ለምን የአመፁ ተካፋይ አልሆነም ብላችሁ ያቀረባችሁት መረጃ ምናልባትም የተለየ information ስለ አዲስ አበባ ነዋሪዎች ስለሌላችሁ ሊሆን ይችላል እና እኔ ግን በቅርብ እዛ አካባቢ ስለነበርኩና የታዘብኩትም ነገር ስላለ የአዲስ አበባ ሕዝብ የዘረኝነት እንትን የለውም ብላችሁ ነበር ያቀረባችሁት እና የአዲስ አበባ ሕዝብ ዋነኛ ኩርፌው የሚመስለኝ ምናልባት ጥያቄውን የኦሮሞ ሕዝብ ጥያቄ ካለመረዳት የተነሳ ይመስለኛል። ካለመረዳት የኦሮሞን ሕዝብ ጥያቄና መሬቱ የተቀማውን ገበሬ ጥያቄ ካለመረዳት የተነሳ አዲስ አበባ ኦሮሚያ ሊወስድብን ነው የሚል ሀሳቡና ፍርሃቱ ስለነበራቸው ያም በደንብ በጠንካራ በዚህ በገዢው ፓርቲ ስለተሰራበት ያ ስሜት ምናልባት አሁንም በህዝቡ ውስጥ ኖሮ ያንን እያራመዱ እና ያ ውስጣቸው ያለ ስለመሰለኝ ነው። ስለዚህ ይሄን ጉዳይ ምናልባት ነዋሪውንም አነጋግራችሁ በስፋት ብትወያዩበትና ህዝቡ ይሄን አመለካከት እንዲቀይር ብታደርጉ ጥሩ ይመስለኛል። አመሰግናለሁ።
ጤና ይስጥልኝ ኢሳት፣ እንደምን አላችሁ? ደህና ናችሁ ወይ? ስለምታደርጉት ነገር ሁሉ በጣም ከልብ ከልብ እናመሰግናለን። ግን አንድ ነገር እዚህ ጋር በጣም ግራ አጋብቶኝ ነው። አቶ ጌታቸው ላይ በቪኦኤ ዛሬ መግለጫ ሲሰጡ ሰምቼ ነበርና የሰጡት መግለጫ እሳቸውና የራሳቸውን ፓርቲ ለማዳን ብቻ የተሰጠ እንጂ 40,000 አማራ ከኦሮሚያ ሲፈናቀል፣ ያ ሁሉ የኦሮሞ ሕዝብ ከሶማሊያ ክልል ሲፈናቀል የት ነበሩ? አንደኛ ነው። ሁለተኛ ደግሞ በኢትዮጵያ ውስጥ ስለ ሕግ ሲያወሩ ሕግ ኖሮ ያውቃሉ። 27 ዓመት ሙሉ ህዝቡ ፍትህ አጥቶ ንጹሃን በእስር ቤት በስብሰው ሲገረፉ፣ ሲታሰሩ፣ ሲገደሉና አሁንም ደግሞ ቤት ለቤት እየተገባ ግድያውን ለማጧጧፍና የሚፈልጉትን ለማሰርና ለመግደል ያወጡት ህግ እንጂ የኢትዮጵያን ህዝብ ለማዳን ወይ ለመታደግ አለመሆኑን እባካችሁ ንገሩልኝ። እንግዲህ I hope እሳቸውም የኢሳት ተከታታይ እንደሚሆኑ እርግጠኛ ነኝ እና ይህንንም መልእክት እንደሚሰሙት ተስፋ አደርጋለሁ እና አመሰግናለሁ። Thank you.
Hi ኢሳቶች፣ እንደምናችሁ። ስሜ ቶፊቅ መሐመድ ይባላል። የምደውለው ከዚሁ ከአሜሪካ ነው። አንድ አስተያየት መስጠት ፈልጌ ነው። አስተያየቴ TPLF አሁን 3 ቀን የስራ ማቆም አድማ በተደረገው ላይ ሰው ገለዋል። ግን እንዳቀዱት በጣም ብዙ ሰው ለመፍጀት እንዳቀዱት አልገደሉም። ለምን ብትሉ የአሜሪካ ውጭ ጉዳይ ሚኒስትር አገር ቤት ስለሚገባ አውቀው ይመስለኛል። ልክ ባለፈው ጊዜ ኦባማ ሲሄድ ለማስመሰል የተወሰነ ሰው እንደፈቱት ማለት ነው። እና አንድ መልእክት ማስተላለፍ የፈለኩት እነዚህ ሰዎች በጣም ብዙ ነገር ዘርፈዋል፣ ሰርቀዋል። ስልጣኑ ከእጃቸው እያመለጠ መሆኑን ስላወቁ ከአሁን በኋላ ጠፍተን እንጥፋ በሚል ሰውን በጣም ለመፍጀት እየተዘጋጁ ስለሆነ ህዝቡ እንዳይዘናጋና ሁሉም በተጠንቀቅ ላይ ቆሞ እነዚህ ሰዎች እንዲጠባበቃቸው እንጂ ከአሁን በኋላ እነዚህ ሰዎች ለዛ አገር ህዝብ ምንም አይነት ርህራሄ የላቸውም። እቺ መልእክቴን አስተላልፉልኝ። ሁሉም ሰው ይጠንቀቅ።
እንደምን አመሻችሁ ውድ ኢሳቶች። ብዙዎቹም ሳይሆን በተወሰኑ ሰዎች ሲነገር አደምጣለሁ። የትግራይ ህዝብ ከወያኔ ያገኘውና የተጠቀመው ነገር የለም በህዝቦች ከመጠላት በስተቀር እየተባለ ይነገራል። ታዲያ እውነተኛ በገዢው ስርዓት እንደ ሌሎቹ ብሔሮች ተበዳይ ከሆኑ ለምን የወያኔ ስርዓት አይቃወሙ ነበረ? እንዲያውም የትግሬው ባንዳ ቡድን በወገኖቻችን ላይ የመከራና የግፍ ድርጊት ሲፈጽምና ሲያደርስ ምንም አይነት የተቃውሞ ድምጽ አያሰሙም። እንዲያውም የድጋፍ ሰጪ አይነት አመለካከትን ነው። ለማንኛውም ግን አሸናፊነትን የሚይዘው ምንጊዜም ቢሆን የህዝብ ትግል መሆኑ ታውቆ የትግራይ ህዝብ ካሁኑ የወደፊትን መስመር ወይም መምረጥ እንዳለበት ያሻዋል እላለሁ። በድሉ ከሜሪላንድ።
እኔ አቶ ፊራስ ሰርጌሳ በጣም የሚያሳፍሩ ሰውዬ ነው። ብናትን የቀለም አብዮት እያለ የመለስን ታሪክ ወደኋላ ደግሞ ይባክናል። የቀለም አብዮት ቢሆን ምን አለበት? የቀለም አብዮት ማለት እኮ ምኑ ነው ክፋቱ? እነ ወያኔስ ደደቢት ሄደው ድልድይ አፍርሰዋል የመጡት እንዴ? ሀገር ለማስገንጠል ለማገንጠል የኢትዮጵያን የባህር በር ለማሳጣት ጫካ ድረስ ከናቅፋ ድረስ ሄደው የለ እንዴ? ምጽዋ ላይ ተዋግቶልን ህወሓቶች ዛሬ እናንተ ጌቶች እና የቀለም አብዮት ሲባል እኔ አቶ ፊራክ ሰርጀስ የኛ ደግሞ የቀለምና የብዕርና የእስክሪብቶ አብዮት ሊሆን ይችላል ማለት ነው። እንግዲህ የትኛው ይሻላል? የቀለም አብዮት ወይስ ደግሞ ቀለም ሲሉ ምን ማለታቸው ነው? እንግዲህ እኔ በእኔ ግምት የቀለም ከተባለ የተማሩ የተመራመሩ በጠመንጃ ሳይሆን በትምህርት በእውቀት ያለ አብዮት ማለት ነው። እሱ አይሻልም? ከደደቡና ከገሎ ከመቅበር በጣም የሚያሳፍር ሰውዬ ነው። ይሄ ሰውዬ በእውነት ነገ ምን ብሎ እንደሚመልስ አይገባኝም። እና በእኔ ግምት እኒህ ህወሓቶች በጣም በጣም ደንግጠዋል። እና በአሁኑ ሰዓት ሁሉም ኢትዮጵያ ቢተባበር ከኦሮሚያ አካባቢ በጣም ደስ ይለኝ ነበር። ምክንያቱም ተራ በተራ መሆን ቀርቶ በአንድ ላይ ሲሆን የህወሓት መከላከያ የሚባለው ምኑ የሚባለው የህወሓት ዘበኞች የሚሰሩት ያጣሉ። እኔ በነገራችን ላይ የኢትዮጵያ ጦር ሰራዊት አላት ብዬ አላውቅም። የህወሓት የግል ወታደር ነው። የህወሓት መንግስት ዘበኛ ነው። ወታደሩ ራሱ ዘበኛ ነው እንጂ ወታደር አይደለም። ወታደር እኮ ወገኑ የሚከላከል ለወገኑ የሚደርስ እንጂ ወገኑን ቤቱ ድረስ ሂዶ የሚገልማ ይሄማ ያውም ወታደር ሳይሆን ይሄ ሽፍታ ነው። በአጠቃላይ በቃ እንዴት ነው ልቦና የሌለው ህሊና የሌለው ወታደር። እኔ እንደ ወታደርነት አይበቃውም። በአጠቃላይ መሪዎችም ወታደር አሉ። ጀነራል የሚባሉት ተራ በስሩ የሚታዙትም ስነ ስርዓት የሌላቸው ህገ መንግስት የሚሉትን የራሳቸውን ህገ መንግስት ማያከብሩ እና ኢትዮጵያ ወታደር የላትም። ሁለተኛ ወታደርማ ያው በእጁ ያለ ጠመንጃ እየሞተ ነው።
ከኢትዮጵያ ሳተላይት ቴሌቪዥንና ሬዲዮ ኢሳት እየተላለፈላችሁ ያለው ስርጭታችን እንደቀጠለ ነው። ስርጭቱን በመምራት ኢየሩሳሌም ተክለጻድቅና ልዩ ጸጋዬ አብረናችሁ ነን። ወደ መጨረሻው ዝግጅታችን እናልፋለን።
ወደ መጨረሻው ዝግጅታችን ስናልፍ ቃል አውድ የሚባለው ፕሮግራማችን ጋር ደርሰናል። በዛሬው የቃል አውድ ፕሮግራማችን የአሜሪካው የውጭ ጉዳይ ሚኒስትር ሬክስ ቲለርሰንን የኢትዮጵያ ብሎም የአፍሪካ ጉብኝት እንዳስሳለን። አዘጋጅና አቅራቢው
ምናላቸው ስማቸው ነው። ምናላቸው ስማቸው በሞርጋን ዩኒቨርሲቲ የዓለም አቀፍ ጥናትና የፖለቲካ ሳይንስ መምህር የሆኑትን ፕሮፌሰር ጌታቸው መታፈሪያን በጉዳዩ ዙሪያ አነጋግሯቸው ነበረ። ፕሮፌሰር ጌታቸው መታፈሪያ ምን እንዳሉ ከፕሮግራሙ የምናገኘው ይሆናል። ወደ ፕሮግራሙ እንለፍ።
በአሜሪካው የውጭ ጉዳይ ሚኒስትር ሬክስ ቲለርሰን የተመራ የልዑካን ቡድን አምስት የአፍሪካ ሀገራትን ለመጎብኘት በቅርቡ ወደዛው ማምራቱ ይታወቃል። በመጀመሪያም የሄዱት ወደ ኢትዮጵያ ነው። በኢትዮጵያ ቆይታቸው ከኢትዮጵያ አገዛዝ ባለስልጣናትና ከአፍሪካ ሕብረት መሪዎች ጋር መነጋገራቸው ተገልጿል። ከዚሁ ጋር በተያያዘ አስተያየታቸውን እንዲሰጡኝ በአሜሪካ ሞርጋን ስቴት ዩኒቨርሲቲ የዓለም አቀፍ ጥናትና የፖለቲካል ሳይንስ ፕሮፌሰር ጌታቸው መታፈሪያን በስልክ መስመር ላይ አግኝቻለሁ። ጤና ይስጥልኝ ፕሮፌሰር ጌታቸው።
ጤና ይስጥልኝ፣ እንደምን አላችሁ?
እናመሰግናለን። በቅድሚያ የአሜሪካ ውጭ ጉዳይ ሚኒስትር ሬክስ ቲለርሰን ወደ አፍሪካ በማምራት ቀደም ሲል እንዳልኩት አምስት የአፍሪካ ሀገራትን ይጎበኛሉ እና ከዚህ ጋር በተያያዘ ኢትዮጵያ፣ ጅቡቲ፣ ኬንያ፣ ናይጄሪያ እና ቻድ ናቸው የተመረጡትና ይሄ ጉብኝት ለምን ዓላማ የታቀደ ነው ሊባል ይችላል? እነዚህ አምስቱ የአፍሪካ ሀገራት የተመረጡበት ምክንያት ምንድነው ሊባል ይችላል?
እንግዲህ አንድ ሁለት ወይም ሶስት ምክንያቶች አሉ የዚህ የሬክስ ቲለርሰን አፍሪካ መጎብኘት፣ በተለይ ደግሞ ቀውስ ባለበት አካባቢ ሄዶ አሁን የሚያየው ምክንያቶች አሉት። አንድ ሶስት ምክንያቶች አሉት። አንደኛ እነዚህ አካባቢ security የጸጥታ ችግር ያለባቸው ሀገሮች ናቸው። እንዳልከው ኢትዮጵያ፣ ጅቡቲ፣ ኬንያ እነዚህ ሶስቱ ሀገሮች በተለይ በሶማሊያ ከሶማሊያ ከሚነሱ አልሸባብ ጋር እና የቀውስ አውድማ የሆነበት ወይም ቀጠና የሆነበት አካባቢ ነው። ያንን ነው የሚያየው። በሁለተኛ ደረጃ ደግሞ ቻድ እና ኒጀር የተባሉት እንግዲህ እንደምታውቀው ከቻድ በላይ ሊቢያ አለች። ከነዚህ በታች ደግሞ ናይጄሪያም አለች። ናይጄሪያ ራሷ በቦኮ ሀራም ነውጥ ውስጥ እየገባች እየተሰቃየች ነው። ሊቢያም ደግሞ ጋዳፊ ከስራ ቦታውን ከለቀቀ በኋላ ወይም ከተወገደ በኋላ ሰላም የሌለባት ሀገር ነች እና አንደኛው እንግዲህ አላማው የቲለርሰን አላማ ጸጥታ ሽርክና ለማበጀት ብሎ ነው እንግዲህ ከነዚህ ቀጠና አገሮች፣ ችግር ካለባቸው ሀገሮች ሄደው። አንድ እሱ ነው። ሁለተኛ በአጠቃላይ የአፍሪካን ሁኔታ ብናይ አሜሪካ ከጨዋታው ውጪ የሆነች፣ በተለይ ቻይና ብዙ መዋዕለ ገንዘብ እያፈሰሰች ብዙ ነገር እየሰራች ነው እና አሜሪካ ከውጭ ከፖለቲካውም ሆነ ከኢኮኖሚው ጨዋታ እየወጣች ነው። ያም ደግሞ ምክንያት አለው። የትራምፕ አገዛዝ እኛ መጀመሪያ አሜሪካንን መያዝ አለብን፣ አሜሪካንን ከፍ ከፍ ማድረግ አለብን፣ America first የሚባለውን እንትን ተከትሎ ነው የሚሄደው እና ለሶስተኛው ዓለም አገሮች በተለይም ለአፍሪካ ደንታ አይሰጠውም። ያ ነው ሁለተኛውና እንዴት አድርጎ አሜሪካ፣ US አሜሪካ በጨዋታ ውስጥ እንዴት እንደምትገባና ያ ቻይናንም ደግሞ ቻይና እየተፎካከረች ስለሆነ አሜሪካንን በአፍሪካ ብቻ ሳይሆን በጠቅላላው በዓለም በፓሲፊክ ቀጠና አካባቢ በኤዥያ ሁሉ ሁኔታዋ የከፍ ከፍ እያለ ስለሄደ ያንንም እንግዲህ ለማጥናትና ያንን ለመቋቋም ነው። ከቻይና እኛ እንሻላለን ለማለት ነው። ሁለተኛው እሱ ነው። ሶስተኛው ትራምፕ ከዚህ በፊት ስለ አፍሪካ ጸያፍ ንግግር ተናግሮ ነበረ። ቆሻሻ ሀገሮች ናቸው የሚል ነገር ነበረ እና አሁን ያንን እንግዲህ ችግሩን ለመቅረፍና እይታውን አፍሪካኖች ለአሜሪካ ያላቸውን እይታ እንዲቀይሩ ለማድረግ ነው የሄደው እና የዲፕሎማሲ ስራ ለመጫወት ነው የሄደው። የተሰበረውን ለመጠገን ነው ቲለርሰን ወደ አፍሪካ የሚሄደው እና በዚህ በሶስት አይነቶች የሚታዩ ይመስለኛል የሬክስ ቲለርሰን ወደ አፍሪካ መጓዝ።
በኢትዮጵያ ባደረጉት ጉብኝት የውጭ ጉዳይ ሚኒስትር ዶክተር ወርቅነህ ገበየሁን ጨምሮ ጠቅላይ ሚኒስትር ኃይለማርያምንም አነጋግረዋል። ከዚሁ ጋር ተያይዞም ለጋዜጠኞች መግለጫ ሰጥተው ነበርና በተለይ በአስቸኳይ ጊዜ አዋጅ ውስጥ ያለች ሀገር ከመሆኑ አንጻር ኢትዮጵያ በአካባቢውም የሕዝቡ እምቢተኝነት በጨመረበትና ከፍተኛ የሆነ ችግር ባለበት ሁኔታ ነውና እዛ የሄዱት የአስቸኳይ ጊዜ አዋጁም በፍጥነት መነሳት አለበት የሚል አስተያየት ሰጥተዋል። ከዚህም ጋር ተያይዞ በአጠቃላይ የሽግግር ወቅት እንዲኖር ማለትም ተተኪ ጠቅላይ ሚኒስትር እንዲኖር ጥረት እየተደረገ መሆኑን አድንቀዋል ተብሏልና ከዚህ ጋር ተያይዞ በአገሪቱ ፖለቲካ ውስጥ የአሜሪካ ሚና ምን ሊሆን ይችላል? ምን መልእክት ሊያስተላልፉላቸው ይችላሉ ለኢትዮጵያ አገዛዝ ባለስልጣናት?
ሁለት አይነት ሚና ሊጫወት ይችላል። አንደኛ በዲፕሎማሲ በኩል ኢትዮጵያን መግፋት፣ ይሄ የጊዜያዊ አዋጅ ሁኔታ የሰላም ምልክት እንዳልሆነ፣ የችግር ምልክት እንደሆነ፣ በዛ አካባቢ በዛ በችግር ሁኔታ ውስጥ መዋለ ሀብትን ሊያጠፉ አይችሉም። ሰዎች እዛ ላይ invest ሊያደርጉ አይችሉም። ኢትዮጵያ ውስጥ የቱሪዝም እንትንም ይቀንሳል እና ኢትዮጵያም ደግሞ በዚህ አይነት ሁኔታ ጥሩ የአሜሪካ ሸሪክ ልትሆን አትችልም አሸባሪዎችን ለመዋጋት። ምክንያቱም ራሷ አሸባሪ ሆና ህዝቧን የመናገር የመዘዋወር መብት ሁሉ ያገተ ስለሆነ ያ ለማንም አይበጅም፣ ለኢትዮጵያም አይበጅም፣ ለሸሪኮቻቸውም አይበጅም። አንደኛው እሱ ነው። ሁለተኛው አሜሪካ የምታደርገውን የኢኮኖሚ ሆነ የዲፕሎማሲ እርዳታ ሁሉ ልትቀንስ ትችላለች እና በዛ ግፊት ማድረግ ትችላለች። ዋናው ህዝቡ የሚያደርገው ትግል በቀላል የሚታይ አይደለም። የአሜሪካ ኤምባሲ ኢትዮጵያ ያለውም ከፍ ያለ ለወትሮው ለየት ያለ ትልቅ ማስጠንቀቂያና ትልቅ አቤቱታ እያሰማ ነው እና የአሜሪካን ውጭ ጉዳይ ሚኒስቴር በኢትዮጵያ ላይ ተጽዕኖ ለማድረግ እየሄደ ነው። መደረግም አለበት። ምክንያቱም የሰላም ቀጠና ካልሆነ ኢትዮጵያ ራሷ እየተሸበረች ሌሎቹን አሸባሪዎችን ለመቋቋም አትችልም እና ያን ለማድረግ ይችላል። የዚህ የዲፕሎማሲው ሂደቱ ተጽዕኖ ለማበጀት ዲፕሎማሲ ተጽዕኖ ለማድረግ እና የኢኮኖሚ ዕቀባ ለማድረግም የሚቻልበት የመቀነስም ሁኔታ ሊኖር ይችላል እና ኢትዮጵያ በጎ አይን አትታይም በዚህ አይነት ሁኔታ እና እንግዲህ ያንን መልእክት ለማስተላለፍ የሄደ ነው ሬክስ ቲለርሰን።
በመግለጫቸው ላይ ግን ይህን የሚያሳይ ነገር በብዛት የለበትም። ታዳጊ ዲሞክራሲ ነው፣ ሂደቱ ሰላማዊ እንዲሆን ጥረት መደረግ አለበት፣ እንደውም በአንዳንድ ቦታዎች violence ወይም ብጥብጥ አስፈላጊ አይደለም እያሉ የገለጹበት ሁኔታም አለ። ከዚህ ቀደምም የቀድሞ የአሜሪካ ፕሬዚዳንት ወደ ኢትዮጵያ ሄደው በነበሩበት ጊዜ ባራክ ኦባማ በዲሞክራሲያዊ መንግስት የተመረጠ ነው ብለው በመናገራቸው ብዙዎቹን ቅር ማሰኘቱ ይታወቃልና የአሁኑም የውጭ ጉዳይ ሚኒስትሩ ሬክስ ቲለርሰን ጉብኝት ላይ ጠንከር ያለ ጫና ማሳረፋቸውን የሚያሳይ መግለጫቸው ውስጥ የለም። ይህ ለምን ይሆን ይመስሎታል?
ሁለት አይነት መንገድ ነው። አንደኛ officially በህዝብ ፊት የሚደረገው ለስለስ ያለና ያው ዲፕሎማሲ ስለሆነ ለስለስ ባለ ቋንቋ ነው የሚነገረው። ምክንያቱም ተቃዋሚዎችም ይህንን ይዘው ወጥተው ይህንን መንግስት እንዳስጨንቁ በማለት ነው እና ለስለስ ባለ ቋንቋ በዲፕሎማሲ ቋንቋ ነው የሚናገሩት በአደባባይ። ግን በስተኋላ የሚደረገው ምንድን ነው? ምክንያቱም በስተጓሮ የሚደረገው በዝግ የሚደረገው የሁለቱ አካላት ስብሰባ ኢትዮጵያ ባለስልጣናትና የአሜሪካን ባለስልጣናት ሬክስ ቲለርሰን የሚያደርጉት ምንድን ነው? በዝግ በዛን ጊዜ conditionality ይህንን ካላደረጋችሁ እንደዚህ ልናደርግ እንችላለን የሚል ጠበቅ ያለ ጥያቄና ተጽዕኖ ሊያደርጉ ይችላሉ። ግን በአደባባይ እንደ ማንኛውም ዲፕሎማሲ ለስለስ ያለና እንዲያው ምንም እንደማይካሄድ አድርገው ነው የሚናገሩት እና በዛ አይነቱ መታየት አለበት። ግን ዋናው ከዚህ በዝግ ችሎት ወይም ደግሞ ቤተ መንግስት ውስጥ ሆነው ምን ተባሉ፣ ምን ተደረገ፣ ምን ተባለ፣ ቲለርሰን ምን አለ፣ ይሄንን ካላደረጋችሁ ይሄንን ይሄንን እናደርጋለን የሚል ምን ተናገረ፣ ያንንም ደግሞ እርምጃ ይወስዳል ወይ የሚለው አንደኛው መንገድ ነው መስሎ የሚታየኝ እና በዛ አይነቱ ነው የሚታየው። በ officially በህዝብ ፊት የሚነገረውና በስተጓሮ በኩል ደግሞ የሚነገረው ሁለት አይነት ሀዲድ ነው ያለው እና በዛ መታየት አለበት።
ስለዚህ ከዚህ ቀደምም በአሜሪካ ኮንግረስ የተያዘ ረቂቅ ህግ አለ HR 128 የሚባለውና የኢትዮጵያ አገዛዝ ቅድመ ሁኔታ ተቀምጦለት ነበር። የተባበሩት መንግስታት ሰብአዊ ኮሚሽን ገለልተኛ መርማሪ እንዲገባ እስከ February 28 ጊዜ ተሰጥቶ በአገዛዙ በኩል ምንም ምላሽ አልተገኘም። ይሄን ህግ በማጽደቁ ሂደት በኩል እንደው እሳቸው እዛ መሄዳቸው በዚህ ጉዳይ ላይ ሊነጋገሩበት ይችላሉ።
እንግዲህ ያ HR የተባለው የ legislative ሂደት ነው፣ የህግ አውጪው ሂደት ነው፣ የኮንግረስ ሂደት ነው። Executive branch ኡ ደግሞ State Department ደግሞ እንደዚሁ ከዛ ጋር የሚሄድ ተጽዕኖ ሊያመጣ ይችላል። ምክንያቱም ይሄም executive branch ኡ ተጠያቂነቱ ለህዝብ ተወካዮች ስለሆነ የህዝብ ተወካዮችን የሚናገሩትን በይሄኛውም ደግሞ ደርቦ ተጽዕኖ ሊያመጣና እንደዚህ ካልሆናችሁ፣ እንደዚህ ካላደረጋችሁ ይሄ ይሄ ይከተላል ብሎ ስጋቱንም መግለጽ አለበት እና እንግዲህ ያው ኳሱ በኢህአዴግ ሜዳ ውስጥ ሊሆን ይችላል። ተቀበሉም አልተቀበሉም ያው እንግዲህ ኢህአዴግ ነው የሚፈረጀው። ዋናው ግን legislative branch ኡ የሚወስደውን ሂደት HR 28 የተባለውንም executive branch ኡም መደገፍም አለበት። እየደገፈ ነው። እንግዲህ ያንን ደግፎ ይሄንን ካላደረጋችሁ በምክር ቤታችንም ይሄ ነገር እየተካሄደ ነው፣ ተጽዕኖ እየበረታብን ነውና ይሄንን አስተካክሉ ብሎ ድጋሚ ወይም ደግሞ ተጨማሪ ድምጽ ሊሆን ይችላል የ executive branch ኡ የቲለርሰን ቃልና ግፊት።
በአሁኑ ጊዜ የኢትዮጵያ አገዛዝ ጥልቅ ተሐድሶ አካሂጃለሁ፣ በአመራር ችግር ምክንያት የተፈጠረውንም ነገር አስተካክላለሁ በሚል የሀገሪቱ ጠቅላይ ሚኒስትር የስልጣን መልቀቂያ ያቀረቡበት ሂደት ላይ ነው ያለችውና ተተኪ ጠቅላይ ሚኒስትር ለመምረጥ የኢህአዴግ ስራ አስፈጻሚ በዝግጅት ላይ ይገኛል። እንደውም ከመጪው እሁድ ጀምሮ የስራ አስፈጻሚ ስብሰባ እንደሚካሄድ ነው እየተነገረ ያለውና ከዚህ ጋር ተያይዞ በቀጣዩ የሀገሪቱ መሪ ላይ የአሜሪካ ተጽዕኖ ወይም ምክር ወይም ደግሞ ሌላ አይነት በዚህ ጉዳይ ላይ ሀሳብ የመስጠት ሁኔታ ሲኖራል። ከዚህ ጋር የሚያያይዙት ሰዎች ሁሉ አሉና በዚህ ጉዳይ ላይ ምን ይላል?
እንግዲህ ይሄ ጠቅላይ ሚኒስቴሩ መውረድ ያው ለይስሙላ ነው። ያው ጠቅላይ ሚኒስቴሩ ኃይለማርያም የራሱ ባለቤት መሆኑ አጠራጣሪ ነው። ከላይ የሚገፋ፣ ከላይ አድርግ ሲባል የሚያደርግ ነው። ይሄ የሚቀጥለውም ጠቅላይ ሚኒስቴር ነጻነት እንዳለውና በራሱ ኃይል እንደሚሄድ ገና አልታወቀም። ምክንያቱም የ TPLF ወይም የወያኔ አገዛዝ ከላይ ከቁንጮ ሆኖ የሚያዝና የሚያሽከረክር ነው እና ነጻነቱን ጥያቄ ውስጥ የሚገባ ነው። ግን ለሁሉም ሀሳብ ሊሰጥ ይችላል። ቲለርሰን የአሜሪካን መንግስትን ሀሳብ ሊሰጥ ይችላል። እንደዚህ ብታደርጉ ጥሩ ነው፣ የሚመጣውም ደግሞ ጠቅላይ ሚኒስቴር ሰላም ማውረድ አለበት ይላል። ግን ሰላም ማውረዱ ነገር በጠቅላይ ሚኒስቴሩ እጅ አይደለም ያለው፣ በኢህአዴግ እጅ ነው ያለውና በተለይ በ TPLF እጅ ስለሆነ እንግዲህ ጨዋታው ይሄን ያህል አመርቂ ሆኖ አይታይም። ምክንያቱም still ከአካባቢው ይህ TPLF ካልተወገደ ጠቅላይ ሚኒስቴሩ ራሱ ምንም አይነት ተጽዕኖ፣ ምንም አይነት ኃይል የለውም፣ ነጻነትም የለውም። እና በዚህ በአጣብቂኝ ሁኔታ ውስጥ ነው የኢትዮጵያ መንግስት ያለው፣ ኢትዮጵያም ያለችበት። እና ያንንም ደግሞ ሁኔታ የውጭ መንግስታት እንደነ አሜሪካ ይረዱታል። ምክንያቱም ሁኔታው የሚያሽከረክር ማን እንደሆነ ያውቃሉ። ያ ካልተወገደ ግን ሰላም ሊኖር አይችልም። በመጨረሻ ግን ይሄ ጊዜያዊ አዋጅ የተባለው ለሀገሪቷም አይጠቅምም፣ ለማንም አይጠቅምም። ዋናው ህዝቡ የጠየቀው በሰላም የሰላም ሽግግር እንዲኖር፣ ሰላም እንዲወርድ ነው። መንግስትም ደግሞ በዱላ በብረት ኃይሉን ከማሳየት በዲፕሎማሲ ህዝቡን ማነጋገር፣ ማዋየት፣ ህዝቡን መስማት አለበት። ያለበለዚያ መጨረሻው ለሱም ሆነ ለመንግስትም ሆነ ለህዝቡም አይጠቅምም። እና ይህንን አስተዋይ የሆነ አመለካከት ያለው I hope ምናልባት መንግስት ውስጥ የሚኖሩ ሰዎች ይኖራሉ። ይህንን ነገር በሰላም መጨረስ አለባቸው። ምክንያቱም ህዝቡ ተነስቷል። 27 ዓመት ተንገላቷል። እድገት ተብሎ እድገት አላየም። እድገቱ ላይ ላይ ነው ያለው እንጂ መሬት አልወረደም። እና ይህን አስተውሎ ይህ መንግስት ህዝብን አሳታፊ የሆነ፣ የፖለቲካ ድርጅቶችን በሙሉ አሳታፊ የሆነ እርምጃ መውሰድ አለበት። ያለበለዚያ ኢትዮጵያ ከባድ በሆነ ችግር ውስጥ ነው የምንገባው። አካባቢው ቅድም እንዳልነው ከባድ ከባድ አካባቢ ነው። አሸባሪዎች ያሉበት ነው። የውጭ ተጽዕኖ አለ፣ ጽም ተጽዕኖ አለ እና ያንን ማመዛዘን አለበት ይሄ መንግስት። እና እንደዚህ መስሎ ነው የሚታየኝ በጠቅላላው።
በአሜሪካ ሞርጋን ስቴት ዩኒቨርሲቲ የዓለም አቀፍ ጥናትና የፖለቲካ ሳይንስ ፕሮፌሰር ጌታቸው መታፈሪያ፣ የአሜሪካው የውጭ ጉዳይ ሚኒስትር ሬክስ ቲለርሰን በኢትዮጵያና በሌሎች አራት ተጨማሪ አፍሪካ ሀገሮች ያደረጉትና የሚያደርጉትን ጉብኝት በተመለከተ ለሰጡኝ ማብራሪያ አመሰግናለሁ። ጤና ይስጥልኝ።
አመሰግናለሁ።